በ21ኛው ክፍለ ዘመን ከፍተኛ ፉክክር የሚደረግበት የጠፈር ምርምር አንዱ ነው። ዘርፉ የቴክኖሎጂ ሉዓላዊነትን ለማስከበር፣ ምጣኔ ሀብታዊ እድገትን ለማምጣት እንዲሁም ውጤታማ የንግድ ስራ ፈጠራ ሀሳብ ተወዳዳሪነትን ለማስቀጠል ቁልፍ ጉዳይ ሆኗል። ኢትዮጵያም በስፔስ ሳይንስ ያላትን አቅም ለማሳደግና ከዘርፉ ተጠቃሚ ለመሆን ከተለያዩ ሀገራትና ተቋማት ጋርም በቅንጅት እየሰራች ነው። የዓለም አቀፍ የጠፈር ሳይንስ ትብብርን ከፍ ማድረግ በሚል ርዕስ ስልጠናና የዓለም አቀፍ የስፔስ ሳምንት እየተከበረ ይገኛል። መርሃ ግብሩን የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ከአፍሪካ ስፔስ ሊደርሺፕ ኢንስቲትዩት እና በአዲስ አበባ ከናይጄሪያ ኤምባሲ ጋር በመተባበር እየተሰናዳ ነው። የስልጠናው ዓላማ ባለሙያዎችን፣ ፖሊሲ አውጪዎችንና አመራሮች ለስፔስ ሳይንስ ትብብር እና ዲፕሎማሲ የሚያስፈልጉትን እውቀትና ክህሎት ለማሳደግ ያለመ ነው። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ እንዳስታወቁት፣ በአፍሪካ በስፔስ ሳይንስ ዘርፍ ተወዳዳሪ ለመሆን የሰው ኃይል የማብቃትና የመደገፍ ስራ ተጠናክሮ መቀጠል እንዳለበት አስታውቀው፣ በስፔስ ሳይንስ ዲፕሎማሲን ስልጠናን በማዘጋጀት እንደ አፍሪካ ተወዳዳሪ መሆን ከሀገራት እንደሚጠበቅ ገልጸው፣ ሀገር ሀገር ነው ማለት የሚቻለው በዘርፉ በርካታ ስራዎችን መስራት ሲቻል ነው ብለዋል።
በአሁኑ ዘመን ያው አንድ ሀገር ቁመናው የሚለካው ተጽዕኖ ፈጣሪነቱ ነው። ስለዚህ space ላይ invest ያደረገ ሀገር ተጽዕኖ ፈጣሪ ወጥቶ ሆኖ መውጣቱ የማይቀር ነው። ስለዚህ እንደ ሀገር አሁን እየሰራን ያለናቸው ስራዎች በጣም ብዙ አሉ በ space ዘርፍ። ከነዛ ስራዎች አንዱ የተዘጋጀው ዓለም አቀፍ የስልጠና ነው። በ space ዲፕሎማሲ ፖሊሲና space governance ላይ ያተኮረ ስልጠና ነው። ዓለም አቀፍ ስልጠና ነው። ይህን ስልጠና በሁለት መንገድ ማየት እንችላለን፣ እንደ ዘርፍ እና እንደ ሀገር። እንደ ሀገር ለመጀመር እንደ ሀገር የጀመርናቸው initiative ኦች አሉ። Space ራሱ የቱሪስት አንዱ part ነው። Space tourism አለ። ስለዚህ እንደ space tourism ሀገራችንን እንደ አንድ ትልቅ hub አድርገን መውሰድ እንችላለን።
በዚህም የስፔስ ሳይንስ ዲፕሎማሲን በማሳደግ ተጠቃሚነትንና ተወዳዳሪነትን ለማረጋገጥ በትኩረት መስራት ያስፈልጋል ሲሉ ገልጸዋል።
Space ዘርፍ ላይ ዲፕሎማሲ መስራት ይቻላል። ምክንያቱም space የሁሉም ነው። በትብብር የሚሰራና በቅንጅት የሚሰራ፣ ምርምር ላይ ብቻ የተቀመጠ ሳይሆን ወደ መሬት የሚወርድ፣ ጥቅም ላይ የሚውል፣ የሀገርን ኢኮኖሚ የሚያሳድግ፣ በተለይ በአሁኑ ጊዜ እኛ እያለምን ያለነው የዲጂታል ኢኮኖሚ ግንባታ ላይ በጣም በፍጥነት የሀገራችንን ኢኮኖሚ አሳድገን ማህበረሰባችንን ተጠቃሚ እናደርጋለን ብለን ከምንለው አንጻር space ላይ ጠንክረን ብንሰራ፣ እንደዚህ አይነት ትብብሮችን ብናጠናክር በጣም ውጤታማ ሆነን በፍጥነት ወደምንፈልግበት መድረስ እንችላለን።
የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ምክትል ዋና ዳይሬክተር ኢንጂነር አብድረዛቅ ኡመር በበኩላቸው፣ በዓለም አቀፍ ደረጃ በዲጂታል ዘርፍ ተወዳዳሪ ለመሆን በስፔስ ዘርፍ በስፋት መስራት ይገባል ብለዋል። ይህም በሰው ሰራሽ አስተውሎት እንዲሁም በስፔስ ሳይንስ ዙሪያ አዳዲስ እውቀቶችን መገብየት ያስችላል ብለዋል።
ግብርናን በጣም በቀላልና ርካሽ በሆነ መንገድ ትምህርትን፣ ጤናን ማስፋፋት የሚያስችል መሰረተ መዋቅርና ግዛት ነው። ያንን ሰፊ የሆነ ህዋ አድማስ ለመጠቀም ደግሞ እውቀት ወሳኝ ድርሻ ይጫወታል ማለት ነው። በዚህ ረገድ ከሚጠይቀው የቴክኖሎጂ ከፍተኛነት መዋለ ንዋይ አንጻር ሲታይ ሀገራት በትብብር እንዲሰሩ ይጠበቅባቸዋል።
በማደግ ላይ ያሉ ሀገራት በስፔስ ሳይንስ ዘርፍ መጠቀም ያለባቸውን የሰው ኃይል በመጠቀም ካደጉ ሀገራት ጋር ተወዳዳሪ መሆን እንደሚጠበቅባቸውም ምክትል ዋና ዳይሬክተሩ ተናግረዋል።
እንደ ኢትዮጵያ ያሉ በማደግ ላይ ያሉ ሀገራት ከዚህ ዘርፍ ሊገኝ የሚችለውን ጥቅም በተገቢ መንገድ ማግኘትና መቋደስ እንዲችሉ እውቀታቸውን በዲፕሎማሲ ዘርፍ፣ በፖለቲካ ዘርፍ ማካሄድ አለባቸው። አፍሪካ በኢንተርኔት በሌሎችም ቴክኖሎጂ ዘርፎች ተቀድማ ያጣቸውን የተጠቃሚነት ጉዳት አሁንም ያ እንዳይደገም ለማድረግ አፍሪካ ቀድመን በመንቃት በዚህ ዘርፍ በዲፕሎማሲም በፖለቲካም በቴክኒኩም እውቀታችንን ማሳደግ አለብን በሚል አንዱ የጅምር እንቅስቃሴ ነው።
በኢትዮጵያም ሆነ በአፍሪካ የስፔስ ሳይንስ ኢንዱስትሪውን ለማሳደግ ራዕይ ሰንቆ መንቀሳቀስ ቀጣይ የሀገራት የቤት ስራ ነው ተብሏል።